ሚዲያ የቤተ ክርስቲያን የሆነውን ብቻ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም የእግዚአብሔርን ረድኤት አጋዥ በማድረግ በበጎ ስጦታውም ትርጓሜው የተሰበሰበ ማለት ነው። ይህንኑም የስንክሳር መጽሐፍ ለማንበብ እንጀምራለን። ይኸውም የከበሩ አባቶቻችን የቤተ ክርስቲያን መምህራን የአትሪብና የመሊግ ኤጲስቆጶስ ክቡር አባት አባ ሚካኤልና የሀገረ ቡርልስ የከበረ አባት አባ ዮሐንስ እንዲሁም ሃይማኖታቸው የቀና ሌሎችም የከበሩ አባቶች ከቅዱሳን ሰማዕታት፣ ከጻድቃን፣ ከነቢያት፣ ከሐዋርያት፣ ከሊቃነ ጳጳሳት፣ ከኤጲስቆጶሳት፣ ከመነኮሳትም ሁሉ ከገዳማውያንም ከገድሎቻቸው ከመላእክት አለቆችም ከድርሳናቸው የሰበሰቡትና ያቀነባበሩት አምላክን የወለደች የእመቤታችን የከበረች ድንግል ማርያም ካደረገቻቸው ድንቆች ታምራቶችም የክብር ባለቤት የሆነ የመድኃኒታችን ኢየሱስ ክርስቶስ የበዓላቶቹን መታሰቢያ በዘመናት ሁሉ ከመስከረም መባቻ እስከ ዓመቱ ፍጻሜ ሁልጊዜ ምዕመናን እንዲያነቡት እንዲሰሙትም ይህንንም መጽሐፍ ሰብስበው ያቀነባበሩት በ1300 ንጹሐን በሆኑ ሰማዕታት ዘመን ነው። የሊህ የተባረኩ አባቶቻችን ጸሎታቸውና በረከታቸው ከእኛ ጋር ይኑር ለዘላለሙ አሜን። የተባረከ የመስከረም ወር የግብፅና የኢትዮጵያ ዓመታት ወሮች ርዕስ ነው። የቀኑ ሰዓትም ከሌሊቱ ሰዓት የተስተካከለ 12 ነው። ከዚህ በኋላ እያነሰ ይሄዳል። አሁንም በፍጹም ንጽሕና ታላቅ በዓልን አድርገን ልናከብር ይገባናል። ይህም ዕለት ከሌሎች ዕለታት ተለይታ የተባረከች ናትና ከክፉ ሥራዎችም ሁሉ ተለይተን እግዚአብሔር ደስ የሚሰኝባቸውን አዳዲስ የሆኑ በጎ ሥራዎችን እንስራ። ሐዋርያ ጳውሎስ እነሆ የቀደሙት ሥራዎች አልፈው ሁሉ በክርስቶስ አዲስ ሆነ እንዳለ፣ ይህም ከእግዚአብሔር ዘንድ እንዲሁ የጎላ የተረዳ ሆነ። እርሱም በክርስቶስ ልጅነት በመስጠት ይቅርታውና ቸርነቱን አደለን። ኢሳይያስም እንዲህ አለ፣ በእኔ ሕልውና ያለ ያዋሃደኝ ሕይወት የመንፈስ ቅዱስ ስለ እርሱ ድሆችን በልብ ያዘኑ ሰዎችን ደስ አሰኛቸው ዘንድ፣ ለተማረኩ ሰዎች ነፃ መውጣትን አስተምራቸው ዘንድ፣ ዕውሮችም ያዩ ዘንድ፣ እግዚአብሔር የወሰነውን ዘመን የተመረጠ እለው ዘንድ፣ ፍዳ የሚያደርግባትንም ቀን ደግ እላት ዘንድ፣ ያዘኑትንም ሰዎች ደስ አሰኛቸው ዘንድ ላከኝ። ነቢይ ዳዊትም ዳግመኛ እንዲህ አለ፣ የምሕረትንም ዓመት እህል ትባርካለህ፣ ምድረ በዳዎች ከበረከት ጠሎችም ይጠግባሉ፣ ልምላሜዎችም ያገኛሉ። በዚህችም ዕለት ኢዮብ በፈሳሽ ውሃ ታጥቦ ከደዌ ሁሉ ተፈወሰ። ይህም ለሰዎች ልማዳቸው ሆኖ ዓመቱ ዙሮ ሲመጣ ፈሳሹ ውሃን በመላ ጊዜ በአዲስ ውሃ ይጠመቃሉ፣ በእርሱም ይባረካሉ። የጻድቁ ኢዮብ በረከትም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለኢዮብ ዘኢነበበ ከንቶ አመ አኀዞ አበቅ ወአመ ሀጐለ ጥሪቶ ሐዋርያ መንፈስ ይቤ እንዘ ያነክር ሕይወቶ ናስተበጽዖሙ ናሁ በብዙኅ አኮቶ ለእለ ተዐገሡ ሰብእ ለኢዮብ ትዕግሥቶ። ዳግመኛም በዚች ቀን ከ12ቱ ሐዋርያት አንዱ ሐዋርያ በርተሎሜዎስ ምስክር ሆኖ አረፈ። ለዚህም ሐዋርያ ሂዶ ያስተምር ዘንድ እልዋህ በሚባል አገር ዕጣ ወጣ። እርሱም ከጴጥሮስ ጋር በአንድነት ሄደ። የክብር ባለቤት በሆነ በጌታችን ኢየሱስ ክርስቶስ ስም አስተማሩ። ልባቸውንም የሚያስደነግጥ ድንቆች ታምራትን በፊታቸው ካደረጉ በኋላ እግዚአብሔርን ወደ ማወቅ መለሷቸው። ከዚህ በኋላ ወደ ከተማ ውስጥ ገብቶ ያስተምር ዘንድ ምክንያት አደረገ። ቅዱስ ጴጥሮስም እንደ ባሪያ ሽጠው ባለጸጋ ለሆነ መኮንንም በወይን አትክልት ውስጥ የሚያገለግል ሆነ። ድንቅ ታምርን በማድረግ የተቆረጡ የወይን ቅርንጫፎች በሠራተኞች እጅ ላይ ሳሉ አፈሩ። የአገረ ገዢውም ልጅ በሞተ ጊዜ ከሞት አስነሳው። የሀገር ገዢዎችም ሁሉ አመኑ፣ እግዚአብሔርንም ወደ ማወቅ ተመለሱ። ከዚህ በኋላ የክብር ባለቤት ጌታችን ኢየሱስ ክርስቶስ በርበር ወደሚባል አገር ሂዶ ያስተምር ዘንድ ሐዋርያ በርተሎሜዎስ አዘዘው። እንዲረዳውም ሐዋርያ እንድርያስ ከደቀ መዝሙሩ ጋር ላከለት። የዚያች አገር ሰዎች ግን እጅግ የከፉ ስለሆኑ በፊታቸው ድንቆች ታምራቶችን እያደረጉላቸው ሐዋርያትን አልተቀበሏቸውም። ጌታችንም ሰውን ከሚበሉ አገር አንዱን ገጽ ከልብ ይታዘዝላቸው ዘንድ በሚያዙት ሁሉ ትእዛዛቸውን እንዳይተላለፍ አዘዘው። ሐዋርያትም ወደዚያች አገር ሁለተኛ ይዘውት ገቡ። የሀገር ሰዎችም ሐዋርያትን ይበሏቸው ዘንድ ነጣቂዎች የሆኑ አራዊትን አወጡ። ያን ጊዜም ያ ገጸ ከልብ በአራዊቱ ላይ ተነስቶ እየነጠቀ በላቸው። ይህንም ገጽ ከልብ ከመፍራት የተነሳ ከሰዎች በድንጋጤ የሞቱ ብዙዎች ናቸው። የሀገረ ሰዎች ሁሉም የክብር ባለቤት በሆነ በጌታችን በኢየሱስ ክርስቶስ አመኑ። ከሐዋርያትም እግር በታች ሰገዱ። የሚሏቸውን ሁሉ የሚያደርጉ ታዛዦች ሆኑ። ሐዋርያትም ቤተ ክርስቲያን ሰርተውላቸው ካህናትንም ሹመውላቸው ከእነርሱም ዘንድ ወጥተው እግዚአብሔርን እያመሰገኑ ሄዱ። ሐዋርያ በርተሎሜዎስም እግዚአብሔርን የማያውቁ ሰዎች ወደሚኖሩት በባሕር ዳርቻ ወዳሉ አገሮች ሂዶ የክብር ባለቤት በሆነ በጌታችን በኢየሱስ ክርስቶስ ስም ሰበከላቸው። በፊታቸውም ታምራትን አደረገ። ሁሉም የጌታችን በሆነች በቀናች ሃይማኖት አመኑ። ሐዋርያ በርተሎሜዎስም ከዝሙት ርቀው ንጹሐን እንዲሆኑ ሰዎችን የሚያዝ ሆነ። ንጉሡ አግሪጳም ስለ እርሱ በሰማ ጊዜ በከበረ ሐዋርያ በርተሎሜዎስ ላይ እጅግ ተቆጣ። በማቅ ከረጢት ውስጥ እንዲያደርጉትና አሸዋ ሞልተው ከባሕር እንዲጥሉት አዘዘ። እንዲሁም ይህን አደረጉበት። ምስክርነቱና ተጋድሎውንም በዚህች ዕለት ፈጸመ። ለእግዚአብሔርም ምስጋና ይሁን። እኛንም በአባታችን በሐዋርያ በርተሎሜዎስ ጸሎት ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለበርተሎሜዎስ ዘጠብለልዎ በሠቅ አመ ወገርዎ ሎቱ ውስተ ባሕር ዕሙቅ በቅድመ ጉቡኣን ሕዝብ ትእምርተ ዝንቱ ጻድቅ አስተርአየ ውስተ እዴሁ ዘምስለ ፍሬ ጽፉቅ እምሐረገ ወይን ብሉይ ዘተመትረ ዐጽቅ። በዚች ቀን ዳግመኛም የታላቂቱ አገር የእስክንድርያ ሊቀ ጳጳሳት አባ ሜልዮስ አረፈ። እርሱም ለአባታችን ሐዋርያና ወንጌላዊ ለሆነ ማርቆስ ሦስተኛ ነው። ይህም አባት የሮሜ ንጉሥ አስባስያኖስ በነገሠ በ15 ዓመት ተሾመ። ይኸውም የክብር ባለቤት ጌታችን ባረገ በ40 ዓመት ነው። ክብር ይግባውና የክርስቶስ መንጋዎች በበጎ አጠባበቅ ጠበቃቸው። በሹመቱም 12 ዓመት ኖረ። እግዚአብሔርንም አገልግሎ በሰላም በፍቅር አንድነት አረፈ። ለእግዚአብሔርም ምስጋና ይሁን፣ እኛንም በጸሎቱ ይማረን ለዘላለሙ አሜን። ሰላም ለሜልዮስ ሊቀ ጳጳሳት በኀበ እስክንድርያ ሥዩም እምዕርገተ ክርስቶስ በ40 አክራም እኤምኅ ኪያከ በቃለ ሰላም ለብሔረ መርቄ ከመ ያቈርር ዝናም ሣህለ ትንባሌከ ጸግወኒ ለብእሲ ሕሙም። በዚች ቀን ዳግመኛ የቁልዝም ሰው የሆነ ፍጹም ጻድቅ አባ ሚልኪ አረፈ። የዚህ ጻድቅ ወላጆቹ ከቁልዝም አገር ከታላላቆቹ ወገን ናቸው። እርሷም ከላይኛው ግብፅ አውራጃ ውስጥ ናት። እነርሱም በብርና በወርቅ የበለጸጉ ናቸው። ለድሆችና ለችግረኞች ምጽዋትን የሚሰጡ እግዚአብሔርንም እጅግ የሚወዱ ናቸው። ነገር ግን ልጅ አልነበራቸውም። ከዕለታትም አንዲቱ ከመምህር ዘንድ የሚማሩ ልጆችን አዩ። በእጆቻቸውም ሰሌዳዎችን ይዘዋል። በሰሌዳዎቹም ውስጥ እንዲህ የሚል ጽሑፍ አለ። እኛ የሕያው እግዚአብሔር ልጆች እንድንሆን በሕይወታቸው ሳሉ ያስተማሩን አባቶቻችንን አስባቸው። አቤቱ ነፍሶቻቸውን ከተመረጡ ቅዱሳን ጻድቃንና ሰማዕታት ጋር አሳርፍ። የአባ ሚልኪ አባትም ከልጆች አንደበት ይህን ቃል በሰማ ጊዜ ከዚህ ዓለም ከሄድኩ በኋላ ልጅ የለኝ፣ እኔን ማን ያስበኛል? ወዮልኝ እያለ እጅግ በማዘን ተከዘ። ከዚህ በኋላ በጾም በጸሎት ምጽዋትን በመስጠት ከሚስቱ ጋር ምህላ ያዘ። የክብር ባለቤት እግዚአብሔር ልመናቸውን ሰምቶ ወንድና ሴት ሁለት ልጆችን በአንዲት ጊዜ ሰጣቸው። በእነርሱም ፈጽሞ ደስ አላቸው። ወደ ክርስትናም ባገቧቸው ጊዜ ወንዱን ልጅ ሚልኪ አሉት፣ እህቱም ስፍና አሏት። ትርጓሜዋ ርግብ ማለት ነው። በመልካም አስተዳደግ አሳደጓቸው። ለሚልኪ 7 ዓመት ሲሆነው አባቱ ወስዶ ለመምህር ሰጠው። የብሉያትንና የሐዲሳትን መጻሕፍትን ሁሉ ተማረ። መንፈስ ቅዱስም አደረበት። ከሕፃናቱም ጋር አይጫወትም፣ አይስቅም። በቀንም በሌሊትም አዘውትሮ መጻሕፍትን ያነባል እንጂ። ዕድሜውም 19 ዓመት በሆነው ጊዜ ወላጆቹ ጠርተው ስለ ጋብቻ ሚስት አግብቶ መታሰቢያቸው ይሆን ዘንድ ተናገሩት። እርሱም ይህን አልወደደም። ነገር ግን በተንኮል እሺ ብሎ ቃላችሁን ተቀብዬ ያዘዛችሁኝን ሁሉ አደርጋለሁ አላቸው። እርሱ ግን ከዓለም ሸሽቶ ያመልጥ ዘንድ ያስባል። ከዚህም በኋላ አባቱን እንዲህ አለው፣ አባቴ ሆይ፣ ከኔ ጋር ለተማሩ ልጆች ለባልንጀሮቼ ምሳ ላደርግላቸው እሻለሁ። ምሳንም ለባልንጀሮቹ ያዘጋጅላቸው ዘንድ አባቱ 1000 የወርቅ ዲናርን ሰጠው። ዳግመኛም ለሚያልፈው ሥራ እንዲያገለግሉ ወንዶችና ሴቶች አገልጋዮችን አዘዘለት። ከዚህ በኋላ በፈረስ ተቀምጦ ከአባቱ ፊት ወጣ። ሌሎችንም እንዲህ አላቸው፣ 100 የወርቅ ዲናርን ወስዳችሁ በፍጥነት ምሳ አዘጋጁልኝ። ልጆች ባልንጀሮቼን እኔ ብቻዬን ሄጄ እጠራቸዋለሁ። ዘመዶቹም ሰምተው ተመለሱ። እርሱም ብቻውን ሂዶ ያንን ወርቅ ለድሆችና ለምስኪኖች በተነ። ፈረሱንም ለአንድ ድሃ ሰጠ። በላዩ ካለ ልብስ በቀር ምንም ምን አላስቀረም። መምጣቱንም በዘገየ ጊዜ ፈለጉት፣ ግን አላገኙትም። እያለቀሱም ተመልሰው ለአባቱና ለእናቱ ነገሯቸው። እነርሱም የመረረ ልቅሶን አለቀሱ። ከልቅሶም ብዛት የተነሳ የእናቱ ዓይኖቿ ታወሩ፣ ለሞትም አደረሳት። ይህ አባ ሚልኪ ግን ጡር ወደምትባል ገዳም ሄደ። ይህችም ስሙ አባ አውጊን ለሚባል እና ለእናቱ ወንድም ገዳሙ ናት። ይህም አባ አውጊን ብዙ ትሩፋትን የሚሠራ ጻድቅ ሰው ነው። በእርሱም ስር የተመረጡ 72 መነኮሳት ነዊሮች አሉ። አባ ሚልኪም ከእግሩ በታች ሰግዶ አባቴ ሆይ በጥላ ስር እንድኖር ለምንኩስናን ልብስ ታለብሰኝ ዘንድ እሻለሁ አለው። አባ አውጊንም ከወዴት አገር ነህ ብሎ ጠየቀው። እርሱም አባ ሚልኪም አገሩ ቁልዝም ነው። አውጊንም የእህቱ ልጅ መሆኑን ነገረው። ሰምቶም ፈጽሞ ደስ አለው። 3 ዓመት በአመክሮ አቆየው። ከዚህ በኋላ የምንኩስናን ልብስ አለበሰው። ዜናው በፋርስ አገር ሁሉ እስኪሰማ ትጋትንና ተጋድሎን አበዛ። እግዚአብሔርም የመፈወስን ሀብት ሰጥቶት አጋንንትን ከሰዎች ላይ አስወጥቶ ይሰዳቸዋል። ከዕለታትም በአንዲቱ ዕለት የዳዊትን መዝሙር እያነበበ ብቻውን ሲጓዝ ታላቅ ጉድጓድ ወዳለበት ደረሰ። በአጠገቡም የበለስ ዛፍ አለ። ብዙ እረኞችም በዚያ ያለቅሱ ነበር። አባ ሚልኪም ምን ያስለቅሳችኋል አላቸው። እረኞችም እንዲህ ብለው መለሱለት፣ የአገረ ገዢው ልጅ ከእኛ ጋር ከበለስ ፍሬ ሲበላ ታላቅ ዘንዶ መጥቶ ልጁን ውጦ ወደ ጉድጓድ ተመለሰ አሉት። እረኞችም እየነገሩት ሳለ የሕፃኑ አባት ልብሱን በመቅደድ ፊቱንም በመጽፋት ከብዙ ሰዎች ጋር መጣ። ቅዱስ ሚልኪንም ስለ ልጁ ማለደው። አባ ሚልኪም ልጄ ሆይ በእግዚአብሔር ታመን እንጂ አትፍራ፣ የጌትነቱንም ድንቅ ሥራ ታያለህ አለው። ያን ጊዜ ፊቱን ወደ ምስራቅ መልሶ ረጅም ጸሎትን ጸለየ። ጸሎቱንም በጨረሰ ጊዜ ዘንዶን ጠርቶ ክብር ይግባውና በጌታችን በኢየሱስ ክርስቶስ ስም ሕፃኑን ይተፋው ዘንድ አዘዘው። ምንም ሕማም ሳይነካው ጉዳትንም ከቶ ሳያገኘው ወዲያውኑ ተፋው። በከይሲውም አድሮ ያለ ሰይጣን እንዲህ ብሎ ጮኸ፣ የቁልዝም ሰው ሚልኪ ከአንተ የተነሳ ወዴት ሊሄድ? ይህንንም ብሎ እንደ ጢስ ተበተነ። የሕፃኑም አባት ይህን ድንቅ ሥራ ልጁም እንደዳነ ባየ ጊዜ እጅግ ደስ አለው። ለቅዱስ አባ ሚልኪም ብዙ ወርቅና ብር አመጣ። አባ ሚልኪም መቀበልን አይሆንም አለ። ግን በጽድቅ ሥራ አንድ እንድንሆን ገዳምን ስራ አለው። አገረ ገዢውም የሕፃኑን አባት ደስ አለው። 300 የመነኮሳት ቤቶችን ሰራ። ዙሪያውንም በግንብ አጠረ። መዝጊያዎቹንም ከብረት ሰራ። ቤተ ክርስቲያንም ሲሰሩ 300 ሰዎች ሊያንቀሳቅሷት የሚችሉ ለማዕዘን የምትሆን ደንጊያን አገኙ። በጻድቁ በአባ ሚልኪ ጸሎትም ራሷን ተነስታ እንደሚፈልጓት ሆና ተሰራች። ከዚህ በኋላ በዚያ ገዳም 300 ሰዎች ተሰብስበው የተመረጡ መነኮሳት ሆኑ። የቅዱስ አባ ሚልኪም ዜናው በሀገሩ ሁሉ ተሰምቶ በየአይነቱ ደዌ ያለባቸው በክፉዎች አጋንንትም የተያዙት ወደ እርሱ የሚያመጧቸው ሆኑ። ሁሉም በጸሎቱ ይፈወሱ ነበር። በዚህ ጻድቅ ጸሎትና ምልጃ የፋርስና የሮም ሰዎች ተጠብቀው የሚኖሩ ሆኑ። ከዚህ በኋላ አባ ሚልኪ ከዋሻ ውስጥ ገብቶ የዋሻውን በር ዘጋ። በልቡም እስከ ዕድሜ ፍጻሜ ከዚህ ዋሻ አልወጣም ብሎ ቃል ገባ። የበጎ ሥራ ጠላት ሰይጣን እንዲህ ብሎ ዛተበት፣ ጠብቀኝ፣ እኔ ከዚህ ከበዓት አስወጥቼ የተሳልከውን ቃል አፈርሳለሁ። ይህንም ብሎ ሂዶ በሮም ንጉሥ ልጅ ላይ አድሮ አሳበዳት። እርሷም እየጮኸች እንዲህ አለች፣ ከቁልዝማዊው ሚልኪ በቀር የሚያድነኝ የለም። ንጉሥ አባቷም ሰምቶ ከወታደሮቹ ውስጥ 400 ሰዎችን ላከ። እንዲህም ብሎ አዘዛቸው፣ በሁሉ ቦታ ተግታችሁ አባ ሚልኪን ፈልጋችሁ ወደ እኔ አምጡት፣ እኔም በጎ የሆነ ዋጋችሁን እከፍላችኋለሁ። ይህ ካልሆነ ግን ራሶቻችሁን በሰይፍ ልቆርጥ ምያለሁ። የተላኩ ወታደሮችን ፈልገው በጭንቅ አገኙትና ለብፁዕ አባ ሚልኪ የንጉሡን መልእክት ልጁን ጋኔን እንዳደረባት የምትናገረውንም ነገር ነገሩት። እርሱም እኔ ሽማግሌ ሰው ነኝ፣ ወደ ሮም አገር ለመሄድ አልችልም አላቸው። እነርሱም አባታችን ሆይ አንተ ከእኛ ጋር ካልሄድክ ንጉሥ በሰይፍ ቆርጦ እንደሚገድለን ነግሮናል አሉት። ሰምቶም እጅግ አዘነ። እንዲህም አላቸው፣ ልጆች ሂዱ፣ እኛ እርስ በርሳችን በሮም ከተማ መግቢያ እንገናኛለን። ቃሉንም ሰምተው ሄዱ። በዓመቱም ፍጻሜ ከሮሜ ከተማ መግቢያ መድረሳቸውን በመንፈስ ቅዱስ አውቆ ወደ እግዚአብሔር ጸለየ። ያን ጊዜ ደመና ተሸክማ ከሮሜ ከተማ መግቢያ አደረሰችው። የንጉሥ መልእክተኞችን ባዩት ጊዜ እጅግ ደስ አላቸው። ለንጉሡም የከበረ አባ ሚልኪ መምጣቱን ነገሩት። እርሱም ወጥቶ በክብር ተቀብሎ ወደ ሜዳ ወደ እልፍኙ አስገባው። ስለ ልጁ ስለ ደዌዋ ነገረው።
ቅዱስ አባ ሚልኪም አምጧት ብሎ አዘዘ። ባመጧትም ጊዜ ጋኔኑ ጥሎ አረፈ፣ አስደፈቃትም። ሞተች ብለው እስከሚንጠራሩ ያን ጊዜ አባ ሚልኪ ተነስቶ ጸለየ። በፊቷ ላይም ውሃን ረጨ፣ ዘይትንም ቀባት። ሰይጣንም ከእርሷ ይወጣ ዘንድ ክብር ይግባውና በጌታችን ኢየሱስ ክርስቶስ ስም አዘዘው። ያን ጊዜም በጥቁር ባሪያ አምሳል ከእርሷ ወጣ። ቅዱስ አባ ሚልኪም ሰይጣንን በስውር ይዞት በቤት ውስጥ ዘጋበት፣ በዚያም አሰረው። ንጉሡም ይህን ድንቅ ሥራ አይቶ ከእግሩ በታች ሰገደ። ለገዳሙ ለሚያስፈልገው ነገር እንዲሆነው ብሎ ብዙ ወርቅና ብርን አመጣለት። እርሱም መቀበልን እምቢ አለ። ንጉሡም አባቴ ሆይ ከዚህ ተቀመጥ፣ እኔም ገዳም እሠራልሃለሁ አለው። አባ ሚልኪም ልጆቼም መጥተው አይሆንልኝም አለው። ግን በሽተኞች እየፈወሰ በሮሜ ከተማ ጥቂት ቀኖች ተቀመጠ። ወደ አገሩ ይመለስ ዘንድ ተነስቶ በወጣ ጊዜ ንጉሡም ከመኳንንቱ ጋር ሲሸኘው ተነሳ። ከንጉሡ ግቢ በስተውጭ የንጉሥ ፈረሶች የሚጠጡት ታላቅ የደንጊያ ገንዳ የተበሳ ታላቅ የሆነ ደንጊያ አባ ሚልኪ አይቶ ንጉሡን ይህን ገንዳ ይህንም የተባሰ ታላቅ ደንጊያ ለገዳም አገልግሎት እሻዋለሁና ስጠኝ አለው። ንጉሡም 14 ሰዎች ከምር ከፍ ሊያደርጉት የማይቻላቸው ወደ ገዳም እንዴት ይደርሳል? ተሸክሞ ወደ ፈለግከው ቦታ የሚያደርስልህ ኃይል ካለ እኔ ሰጠሁህ አለው። ያን ጊዜም ቅዱስ አባ ሚልኪ ሰይጣንን ካሰረበት ቦታ አምጥቶ ያንን የተበሳ ደንጊያ በአንገቱ ውስጥ አንጠለጠለ። ገንዳውንም ተሸክሞ በፊት በፊቱ ተገልጦ እንዲጓዝ አዘዘው። ሰይጣንም እነዚያን ገንዳዎች የተበሳውንም ደንጊያ ተሸክሞ በፊት በፊቱ ይጓዝ ጀመር። ንጉሡና የተሰበሰቡት ሕዝብ አይተው እጅግ አደነቁ። ለሚፈሩት ለሚያመልኩት ይህን ያህል ጸጋ የሚሰጥ ምስጉን እግዚአብሔርን አመሰገኑት። የከበረ አባ ሚልኪም እነዚያን ደንጊያዎች ሰይጣን አሸክሞ ወደ ገዳሙ አደረሰው። በገዳሙም ደጃፍ አጠገብ እንዲያስቀምጣቸው አዘዘው። እስከ ዛሬም በዚያ ይኖራሉ። ሰይጣንንም ዳግመኛ ወጥቶ እንዳይፈትነው በዓለት ዋሻ ውስጥ ዘግቶ በመስቀል ምልክት ለዘላለሙ አሸገው። አባ ሚልኪም ከመነኮሰ 45 ዓመታት ሲሆነው እንዲህ የሚል ቃል ከሰማይ ወደ እርሱ መጣ። እነሆ የምታርፍበት ቀን ቀርቧል፣ ከ3 ቀን በቀር አልቀረህም፣ ወደ ዘላለም ደስታ ትሄዳለህ። ያን ጊዜ ልጆቹን ሁሉ ጠርቶ ሰይጣን ከሚያመጣው ስህተት እንዲርቁና እንዲጠበቁ በፍርሃትም ሆነው እግዚአብሔርን እንዲያገለግሉ አዘዛቸው። ከ3 ቀን በኋላ ቅዱሳን አባቶች መነኮሳት አባ አንጦንስ፣ አባ መቃርስ፣ አባ ሲኖዳ፣ አባ ብሶይ፣ አባ ጳኩሚስ ወደ እርሱ መጥተው እንዲህ አሉት። ወንድማችን ወደ እኛ ከእኛ ጋር ፍጹም ተድላ ደስታ ባለበት በእግዚአብሔር መንግሥት ደስ ይበልህ። ይህንም ሲሉት ነፍሱ ከሥጋ ወጣች። መላእክትም በዓለም ውስጥ በገድል በትሩፋት የደከመ ለዘላለሙ በሕይወት ይኖራል እያሉ በክብር በምስጋና ወደ ኢየሩሳሌም ሰማያዊት አወጡት። ከዚህ በኋላ ጳጳሳት፣ ኤጲስቆጶሳት፣ ሁሉም ካህናት ተሰብስበው ገነዙት፣ በቤተ ክርስቲያንም ውስጥ ቀበሩት። ከመቃብሩም ቁጥር የሌላቸው ታላላቅ የሆኑ ድንቆች ታምራቶች ተገለጡ። ለእግዚአብሔር ምስጋና ይሁን፣ እኛንም በዚህ ጻድቅ ጸሎት ይማረን ለዘላለሙ አሜን። ሰላም ለሚልኪ እምአይተ ቁልዝም ዘኮነ ዘሠናየ ሊቀ ወዘአዳመ ተሐጽነ እምእግዚአብሔር ከሃሊ ነሢኦ ሥልጣነ በኃይለ ጸሎቱ ቀነየ ሰይጣነ እንዘ ያጸውሮ ገብላተ ወስቁረ እብነ። በዚህችም ቀን ከተስዓቱ ሊቃነ መላእክት አንዱ የከበረ መልአክ ራጉኤል የበዓሉ መታሰቢያ ነው። እርሱም ስለሚነድ እሳትና ስለ ኃጥአን ሁሉ በጥፋት ውሃ መደምሰስ ለሄኖክ ያስገነዘበው ነው። የዚህ ብርሃናዊ መልአክ አማላጅነቱ ከእኛ ጋር ይኑር ለዘላለሙ አሜን። ሰላም ሰላም ለሄኖክ መተርጉም ሩጸተ እሳት ዘአርአየከ እንበለ ድካም ራጉኤል መልአክ እስከ ምጽአተ ወልድ ዳግም ላዕለ ብርሃናት ዘውስተ ኵሉ ዓለም ዘውእቱ ስሉጥ ወሥዩም እምቅድም። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም መስከረም 2 በዚች ቀን የካህኑ የዘካርያስ ልጅ የከበረ አጥማቂ ዮሐንስ ሕግን አፍራሽ በሆነ በንጉሥ ሄሮድስ እጅ ሰማዕት ሆነ። በዚችም ቀን በግብፅ ውስጥ ታዕዳ ከሚባል አገር ዳስያ ሰማዕት ሆነ። በዚችም የሰማዕት ዲዲሞስና የቅድስት መሪና መታሰቢያቸው ነው። ዘአቅረብኩ ማሕሌተ አዘኪሬ አእላፈ እምእለ ተጸምዱከ ዘልፈ ለእለ አነብብ ተወከፍ ዘንዴቴ መጽሐፈ እንተ ረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አብኡ ብዑላን ዘተርፈ። ነቢያት፣ ቅዱሳን፣ ሐዋርያት፣ ሰባክያን፣ ሰማዕት ወጻድቃን፣ ደናግል፣ ዓዲ ወመነኮሳት ሄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ ወንኡስ ሕፃን። ለዘጸሐፎ በክርታስ ወለዘአጽሐፎ ወዘይደርስ ለዘአንበቦ ወለዘተርጎሞ በልሳን ሐዲስ ወለዘሰምዐ ቃሎ በእዝነ መንፈስ በጸሎተ እሙ ማርያም አራቂተ ኵሉ እምባእስ ኅቡረ ይምሐረነ ኢየሱስ ክርስቶስ።
የሰማነውን በልቦናችን ያሳድርብን፣ ከቅዱሳን ረድኤት በረከት ያሳትፈን። አቡነ ዘበሰማያት።
ኖላዊ ሚዲያ የቤተ ክርስቲያን የሆነውን ብቻ።